ሙስሊም ወንድሞቻችንን የምንወዳቸው የአንድ አካባቢ ተወላጅ ወይም በዘር አንድ ብሔር ውስጥ ስለሆንን፣ በስራችን አንድ ዘርፍ ላይ የተሰማራን፣ በስራ የምንገናኝ ሰዎች ስለሆንን አይደለም። መዋደድ ካለብን ለአላህ ብለን ነው። እከሌን የምትወደው የአላህ ባሪያ በመሆኑ፣ ለጌታው በቀን አምስት ጊዜ እየተመላለሰ የሚሰግድ፣ የጌታውን ሐቅ የሚጠብቅ ሙስሊም ወንድምህ በመሆኑ ምክንያት ብቻ ከወደድከው እውነተኛ ኢማን ይሄ ነው። ረሱል ሰለላሁ ዐለይሂ ወሰለም ለአላህ ብሎ የወደደ፣ ለአላህ ብሎ የጠላ፣ ለአላህ ብሎ የተወዳጀ፣ ለአላህ ብሎ ጠላት ያደረገ ሰው ፈቀድ اكتመለ الإيمان፣ በእርግጥም ኢማኑ ሞልቷል አሉ። ወላ እና በራ የሚባለው ይሄ ነው። የምንወዳቸውና የምንጠላቸውን ሰዎች ለምን ዓላማ እንደምንወድ፣ ለምን ዓላማ እንደምንጠላ ማወቅ አለብን። ለዘር ብለን ለምንድን ነው የምንጠላው? ኦሮሞ ስለሆነ የሚጠላበት፣ አማራ ስለሆነ የሚወደድበት ምንም ምክንያት የለም። ኦሮሞነትም አማራነትም ትግሬነትም ዘር ናቸው። ይሄ ዘር ደግሞ ከአላህ ዘንድ የመጣ ነው። ስለዚህ የቱን ነው አወዳድረን ይሄን ወዳለሁ ይሄን ጠላለሁ የምንለው? አንድን ሰው የምንወደው ለአላህ ብለን ነው፣ ከጠላነውም ለአላህ ብለን ነው። እንዴት ነው ለአላህ ብሎ መጥላት ከተባለ፣ ሰውየው የአላህ ጠላት ከሆነ፣ አላህን የሚያስቆጣ መጥፎ ተግባር ላይ ብቻ ከተሰማራ፣ አላህን ፍራ ተብሎ ተመክሮ የማይመለስ ከሆነ፣ ጭራሽ ጥፋቱ ከራሱም አልፎ ሌሎች ሰዎች የሚያጠሙ ከሆነ በምኑ ነው የምትወደው ታዲያ? አዝንለታለሁ አንድ ነገር ነው፣ እዘንለት፣ ጥፋት ላይ ነው ያለው። ግን ምኑን ነው የምትወደው? ስራውን? ስራውን የምትጠላው ከሆነ ሰውየውንም ጠልተኸዋል ማለት ነው። ስራውን ከሰውየው መነጠል አይቻልም። ምክንያቱም ሰውየው ፈቅዶ ነው እንጂ የሰራው፣ ልክ ጂኒ እንደለከፈው ሰው ስራው ላዩ ላይ የተጫነበት ነገር አይደለም። ስለዚህ ሌሎችን ደግሞ ስትወዳቸው አላህ የሚወደውን ነገር የሚሰሩ፣ በኸይር ተግባር ላይ የተሰማሩ፣ ሁሌም ዓላማና ግባቸው አላህን ማስደሰት እንጂ ሌላ ያልሆነ፣ የጌታቸውን ትእዛዝ የሚፈጽሙ ወንድሞችን ስታይ ልትወዳቸው ይገባል። ከየትም ዘር ይሁኑ ከየትም ቦታ። ዛሬ የፍልስጤም የሶሪያ ጉዳይ የሚያሳስበን በምን ተገናኝተን ነው? በቋንቋ አንገናኝ፣ በሀገር አንገናኝ፣ በስራዊ በሌላ አንገናኝም። ግን የዲን ወንድሞቻችን ናቸው። እኛ በዚህ መስጂድ ውስጥ ባላቅሳ የምንፈጽመውን እነሱ በሀገራቸው ይፈጽማሉ። እኛ የምናመልከውን ጌታ እነሱ ያመልካሉ። በችግር ሰዓት ድረስልን የምንለውን አምላክ ነው እነሱም እርዳን እያሉ ያሉት። በዚህ ጉዳይ ስለተገናኘን የእነሱ ችግር የኛ ችግር ነው ማለት ነው። ለዛ ነው የምንወዳቸው፣ ሌላ ዓላማ አይደለም። አረብ ስለሆኑ መልካቸው ቆንጆ ስለሆነ አይደለም። ከየትም ይሁን ከየትም መውደድና መጥላት ለአላህ ተብሎ ሲሆን ፍሬ ይኖረዋል ነው።
ስለዚህ በእስልምናችን ቢገሉንም ቢያሰቃዩንም ለመጽናት ለጌታችን ቃል እንግባ። አላህ ሙስሊም አድርጎ እንደፈጠረን ወደ እኔ ስትመጡም ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ እንጂ ወደ እኔ እንዳትመጡ እንዳትሞቱ ነው ያለው። አላህ ሙስሊም አድርጎ እንደፈጠረን ሙስሊም አድርጎ ይግደለን። ሙስሊም ሆኖ መሞት እኮ ነቢይ እንኳ ተመኝቶታል። ረሱል ጭምር የሆነ ዩሱፍ አለይሂ ሰላም ሙሳና ሃሩን ከተረቱ ከተሸነፉ በኋላ ለዓለማቱ ጌታ ለአላህ እጅ ሲሰጡ ሲሰልሙ ፊርዓውን እኔ ሳልፈቅድላችሁ ነው ወይ የምትሰልሙት? እጅና እግራችሁን እያፈራረኩኝ እሰቅላችኋለሁ ሲላቸው ምንድን ነው ያሉት? ربنا أفرغ علينا صبرا፣ ከፊርዓውንና ሹማምንቱ በኩል ለሚደርስብን መከራ የምንቋቋምበትን ትዕግስት አፍስስብን በላያችን ላይ፣ ከዛስ وتوفنا مسلمين፣ ሙስሊም አድርገህ ግደለን ያሉ። ፊርዓውን እንኳን መጨረሻ ላይ እኮ ሙስሊም ሆኖ መሞት ዋጋውን ስላገኘ ሻሃዳ እኮ ብሎ ነበር። ሻሃዳ ይዟል፣ ሰልሟል። ወቅቱ ካለፈ በኋላ መሆኑን የጎዳው ሙስሊም ነኝ ብሎ ተናገረ። فلما أدركه الغرق መስጠም ባገኘው ጊዜ እንደማይተርፍ ሲያውቅ قال آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين ነበር ያለው። ግን አሁን ነው ወይ ያለው ጌታችን አላህ። ከዚህ በፊት ስታምስ ከርመህ ምድርን በኃጢአት ከሚበክሉት ሆነ አሁን የተውበት በር ከተዘጋ በኋላ አይሰራም ነው። ሙስሊም ሆኖ መሞትን ሙስሊም ያልሆኑ ሰዎች ነገ የትንሣኤ ቀን አላህ የሚፈርድባቸውን ፍርድ ሲያዩ ምን ነው ሙስሊም በነበርን እንደሚሉ አላህ ሱረቱል ሂጅር ላይ ነግሮናል። ربما يود الذين كفروا لو كانوا مسلمين፣ በአብዛኛው ነበር የሚመኙት አለ ምን ነው ሙስሊም በሆን ኖሮ በማለት የጌታን ውሳኔ ሲያዩ። ዛሬ በነፃ የተሰጠንን እስልምና በዱንያ ጥቅም መቀየር የለብንም። ምንም ፈተና ቢመጣብን ጀነት ነው ከፊት ለፊታችን ብለን።